ወጣቶች ነበሩ። ካነበቧቸው የአብዮት ታሪክ መጽሐፍት በቀር ጥይት አቀባብለው እንኳን አያውቁም ነበር። ከከተማ ትግል የበረሃውን ኑሮ ያስመረጣቸው አንድ አይነት ዓላማ ነው። በጋለ ድቡልቡል ድንጋይ ላይ ቂጣ እየጋገሩ ይበላሉ። በዶፍ ዝናብ ውስጥ ያለ መጠለያ ይተኛሉ። ይህ ከደደቢት እስከ ተከዜ የሚያሾረን የህወሓት ትግል ሀሁ ነው። ሳምንቱ እንዴት አለፈ ጎበዝ? በእነ አሰልጣኝ ገመዶ ደደፎ ወሬ ተጠምደን፣ በአሸብርና ኃይሌ ሰጣ ገባ ተማርከን፣ በህወሓት ሽኩቻ ግራ ተጋብተን እነሆ እሁድ ደረሰ። ከሁሉም ገኖ የሳምንቱ መነጋገር የነበረው የህወሓት ጉዳይ ነውና ዛሬ በሰንበት መሰናዷችን የህዝባዊ ወያነ ሓርነት ትግራይ ታሪክ ከተሰኘው የዶክተር አረጋዊ በርሄ መጽሐፍ የህወሓትን አነሳስ ከደደቢት ጉዞ እስከ ሽምቅ ውጊያ ልምምድ አስደናቂ ታሪክ መርጠን እናጫውታችኋለን። አብራችሁን ቆዩ። የትጥቅ ትግል ጅማሮ። ከተደራጀ የመንግስት ወታደራዊ ጦር ጋር የሚገጥም ህዝባዊ ትጥቅ አመጽ ለመጀመር አመጹን የሚያቅድና የሚመራ ብርቱ የፖለቲካ ሊቅ የግድ ያስፈልጋል። የጉሬላ ወይም የሽምቅ ውጊያ ከፍታና ዝቅታ ከጠንካራ ሰራዊት ጋር የሚኖር ስነ ልቦናዊና አካላዊ ትንቅንቅን የሚያካትት ትግል ብቻ አይደለም። ከዚህ በተጨማሪ በተለያዩ ማህበራዊ ክፍልፋዮች የተወሰነውን ማህበረሰብ በአንድ አሰባስቦ ንቅናቄውን እንዲደግፍ ለማድረግ የሚያስፈልገውን አታካች ስራ መከወን በእጅጉ ያስፈልጋል። ከህዝባዊ ድጋፍ ውጭ የቱም ንቅናቄ ክራሞት ይኖረዋል ብሎ መገመት በጣም አስቸጋሪ ነው። ህወሓት ገና ከጅምሩ በማርክሲስታዊ አብዮታዊ ሀሳቦች የተጠመቀ ቢሆንም የሽምቅ ውጊያው ህልዮት የተቃኘው በማኦይስታዊ መርሆች ነበር። ይህ ህልዮት በኩባና በቻይና፣ በቪየትናምና ጊኒ ቢሳው አልፎም በሌሎች ሀገራት ተሞክሮ የተሳካ ነበር። ህወሓትም በበኩሉ በተለያዩ ሁኔታዎች ውስጥ በምትገኘው ትግራይ ውስጥ ሊሞክረው ተነሳ። ቀጥለን ህወሓት ለምን ከተለመደው ከተማ ተኮር እንቅስቃሴ በረሃ እንደመረጠ እንዲሁም ከዚህ አብዮታዊ መረዳቱ ተነስቶ ውስጣዊና ውጫዊ ተግዳሮቶቹን እንዴት እንደተጋፈጣቸው እንዳስሳለን። ጉዞ ወደ ደደቢት። ይህ የመጀመሪያው ዓመት ትግል ብዙ ፈተናዎችና ውጣ ውረዶች የበዙበት ነበር። ከስሁል በስተቀር የደደቢት ጉዞ ሲደረግ የጫካው መንገድ ለትግራይ ብሔራዊ ድርጅት ትብድ መስራቾች እንግዳ ነበር። ቡድኑ እንደታጠቀ እንዳስላሴ ሽሬ የሚገኘውን የስሁልን ቤት ለቆ የተጓዘው በሌሊት ነበር። እንኳንስ አልሞ መተኮስ ቀርቶ መሳሪያን በአግባቡ መሸከም ለማይችሉት ተማሪዎች ፖሊስም ሆነ የአካባቢው ሚሊሻ ፈተና ሊሆንባቸው ይችል እንደነበር አያጠራጥርም። እዚህ ነጥብ ላይ የእነሱ ጥንካሬ የነበረው በራስ መተማመናቸው ብቻ ነበር። ይሁን እንጂ ይህም ቢሆን መተማመን ብቻውን ውጊያ ላይ ያን ያህል አያገለግልም። ምስጋና ለብርሃኔ አየለ ይሁንና የእንዳስላሴን መውጫ መግቢያ እንዲሁም የጥበቃዎችን የዝውውር ሰዓት ለይቶ በማወቁ የትግሉን የወደፊት እጣ ፈንታ ሊቀይር ከሚችል የንብረትም ሆነ የሕይወት መጥፋት ለማምለጥ ተቻለ። ቡድኑ የከተማው ዳርቻ ላይ ሲደርስ ለዚህ ረጅም ጉዞ መሳካት የተዘጋጁ ገበሬዎችን አገኘ። ገበሬዎቹ እንደ መለይ መብራቱ ሁሉ የስሁል ዘመዶች ነበሩ። ሌሊት ሙሉ ሲጓዙ ማደራቸው ከመንግስት ኃይሎች ለመሰወር ብቻ ሳይሆን የአየር ሁኔታ ከሽረ ተራራማ ስፍራዎች ወደ ቆላማው አስግደና ደደቢት በረሃ እየወረዱ ሲሄዱ አስቸጋሪ ስለነበርም ጭምር ነው። በሞቃታማው ቀን መጓዝ ለወጣት ታጋዮች አስቸጋሪ ሊሆንባቸው ይችል ነበር። ንጋት ላይ ቡድኑ ለእረፍትና እህል ውሃ ለመቅመስ ከተመልካች ዓይንም ለመሰወር ወደ ቁጥቋጦዎች ውስጥ ገብቶ ይመሽጋል። ምንም እንኳን ከ20 ኪሎ ግራም ያላነሰ ቁሳቁስ ተሸክመው ሌሊቱን ሙሉ ሲጓዙ ይደሩ እንጂ ፊታቸው ላይ ይታይ የነበረው ደስታና እፎይታ ነበር። የትግራይን ሕዝብ ህልም ወደ እውነት ለመቀየር አዲስ የትጥቅ ትግል ምዕራፍ የተገለጠበት ጊዜ በመሆኑ ደስተኞች ነበሩ። ወደ ደደቢት የሚደረገው የሁለተኛው ቀን ጉዞ የአየር ጸባዩ ከፍ እያለ በመሄዱና ውሃም እያጠረ በመምጣቱ አስቸጋሪ ነበር። ወደ ደደቢት ደቡባዊ ክፍል እየተጠጉ ሲመጡ ጉዟቸውን በቀንም ለመቀጠል ሞክረው ነበር። ይሁንና በዛ እንግዳ በሆነ አካባቢና ሁኔታ ውስጥ በለመዱት ፍጥነት መጓዝ አልቻሉም ነበር። ውሃ ለመጠጣት ወደ አንዲት ኩሬ በተጠጉ ጊዜ ከገጠማቸው የዝንጀሮ መንጋ ጋር ከአንዴም ሁለቴ ለመፋጠጥ ተገደው ነበር። ቡድኑ መንቀሳቀስ ሲጀምር ድንገት ከቅርብ ርቀት የተኩሱ ድምፅ ተሰማ። ለጊዜው ሁሉም ቢደናገጡም ቀልባቸውን ሰብሰብ አድርገው ጉዟቸውን ቀጠሉ። ይህ የመጀመሪያ ተኩስ ምንም ሳይሆን የቡድኑን ንቃት ለመፈተሽ በስሁል የተሞከረ ነበር። ምሽት ላይ ደደቢት እምብርት ሲደርሱ አካባቢው ሙሉ ለሙሉ እስኪጠና ድረስ ስሁል ቀድሞ በመረጠው ከፍተኛ ኮረብታ ላይ ለማረፍ እንቅስቃሴ ተጀመረ። ከአካባቢው ላይ የነበረውን ቁጥቋጦ ካጸዱ በኋላ በግልጽ ሰማይ ላይ የተንጣለሉትን ከዋክብት እየተመለከቱ ጋደም አሉ። ኮረብታማው ደደቢት ከሸለቋማው ተከዜ ወንዝ አንስቶ ጥቅጥቅ ባለ ቁጥቋጦ እስከተሸፈነው የጸሊሞይ ደን ድረስ ይዘረጋል። ለ3 ወራት የሚቆየውን የኢትዮጵያን ክረምት ተከትሎ አካባቢው ለጉዞ የማይመቹ በሚመስሉ ቁጥቋጦዎች ይሞላል። በአንዳንድ ማንም ዞር ብሎ በማያቸው የሚታረሱ ስፍራዎች ላይ ጥቂት ሞፈር ዘመት ገበሬዎች ቁጥቋጦውን መንጥረው ኑሯቸውን ለመደጎም የሚረዷቸውን እንደ ሰሊጥ ያሉ የገበያ ምርቶችን ይዘራሉ።
በቀሪዎቹ 9 ወራት የአካባቢው ሙቀት መጠን እስከ 40 ዲግሪ ሴልሺየስ ይደርስና የውሃ እጥረት ይከሰታል። የአካባቢው አይመቼነትና ጫካነት ለሽምቅ ተዋጊዎች ተምኔታዊ መጠለያ ነበር። እንዲህ ባለ ስፍራ ውስጥ አንድ ሰው የመጥፋት እድሉ ሰፊ ነው። ይሁንና ለእነዚህ ሽምቅ ተዋጊዎች አካባቢውን መላመድና የሽምቅ ውጊያ እንቅስቃሴውን መጀመሩ ብዙም ጊዜ አልወሰደባቸውም። ማንኛውንም አስቸጋሪ ሁኔታ የመቋቋም ተነሳሽነቱ ቀድሞውንም ነበር። ክረምት ሲመጣ ያለምንም መጠለያ ዶፍ ዝናብ ስር መተኛቱ ደግሞ ከበጋው ሙቀት እጅግ የከፋ ነበር። ዝናቡ መተኛትን ብቻ ሳይሆን መሳሪያዎቹን ስለሚያረጥባቸው በቀጣዩ ቀን እስኪወለወሉ ድረስ ጥቅም ላይ ለማዋል አስቸጋሪ ይሆን ነበር። ከሽረ እንዳስላሴ፣ ከሽራሮና ከማይኩሁል የሚመጣው ቀለብም እንዲሁ ችግር ገጠመው። ምግብ የሚዘጋጀው ወዲያው የተቦካ ሊጥ በጋለ ድንጋይ ላይ በማብሰል አይነት ኋላ ቀርና ቀላል በሆነ መንገድ ነበር። ጠፍጣፋ ድንጋይ ሲጠፋ ድቡልቡል ድንጋዮች ይፈለጉና በእሳት እንዲግሉ ተደርገው ሊጡ በድንጋዩ ላይ ተለጥፎ ከውስጥና ከውጭ ሲበስል ለምግብነት ይውላል። ለሌሎች ቀናትም በስንቅነት ይያዛል። ይህ አይነቱ ምግብ ብርኩታ በመባል የሚታወቅ ሲሆን በከብት አርቢው ማህበረሰብ ዘንድ የተለመደ የደረቅ ምግብ አይነት ነው። የደረቀው ኮቾሮ ሲያልቅ የበረሃ ፍራፍሬዎችና ስራስሮች እንደ ምግብ ያገለግላሉ። የዱር አራዊቱን ለመጠበቅና ሸማቂዎች ያሉበትን አቅጣጫ ላለመጠቆም ሲባል አደን የተከለከለ ነበር። እነዚህ አዲስ ታጋዮች በጥቂት ቀናቶች ውስጥ የበረሃ ኑሮን ውጣ ውረድ ለምደው በአልጄሪያ፣ አንጎላ፣ ቪየትናም፣ በኩባና በመሳሰሉት ሀገሮች የሰሙትን ያነበቡትን አይነት የትግል እንቅስቃሴ ለማድረግ ዝግጁ ሆኑ። እናም የተጀመረውን የሸማቂ ወይም ጉሬላ ሕይወት ሁሉም በጥልቅ አፍቅሮት ተቀበሉት። ይሁን እንጂ ሁሉም ከሽምቅ ውጊያ ሕይወት ጋር ራሳቸውን በቀላሉ ማስማማት ችለዋል ማለት አልነበረም። በምግቡ፣ በምሽት ጉዞና በአስቸጋሪው አካላዊ እንቅስቃሴ የተነሳ የሚያጉረመርሙ አንድ ሁለት አልታጡም። የሽምቅ ውጊያ ስልጠና። ስለ መሳሪያም ሆነ ስለ ደፈጣ ውጊያ ብዙም እውቀቱ ላልነበራቸው ለእነዚህ ወጣት ታጋዮች ወታደራዊ ስልጠና ቅድሚያ የሚሰጠው ጉዳይ ነበር። አብዛኞቹ ስለ ቪየትናም ጦርነት፣ ስለ ኩባና አልጄሪያ አብዮቶች፣ ከሁሉም በላይ ደግሞ ስለ ማኦ የሽምቅ ውጊያ ትንታኔዎች ብዙ አንብበዋል። ስለ አብዮታዊ ጦርነት ዩኒቨርሲቲ ሳሉ ንድፈ ሐሳቦችን ቀስመዋል። ጥቂት የሽምቅ ውጊያ ታክቲኮችን በንድፈ ሐሳብ ደረጃ ይወቁ እንጂ በተግባር ስላለው ውጣ ውረድ ግን ብዙ አያውቁም ነበር። በሐሳባዊ ጦርነትና በእውናዊ ውጊያ መሃል ያለው ክፍተት በጣም ሰፊ ነው። የንድፈ ሐሳቡና የተግባሩ ልዩነት ደግሞ ይበልጥ የተራራቀ ነው። በተግባራዊ ውጊያ ላይ የጦርነቱ ዓላማ፣ ጦር መሳሪያ፣ የተዋጊው የሞራልና አካላዊ ጥምረት፣ ንቃት፣ የአመራር ሁኔታ፣ አካባቢና የአየር ሁኔታ አልፎም የነፋስ አቅጣጫን ጨምሮ ሁሉም ነገር ወሳኝነት ይኖረዋል። ይሁን እንጂ ታጋዮቹ በንድፈ ሐሳብ ያውቁት የነበረውን ወደ ተግባር ለመቀየር የቻሉትን ሁሉ አደረጉ። የእነርሱን በንድፈ ሐሳብ የታገዘ እውቀት ከስሁልና በመጨረሻዋ ደቂቃ ላይ ደደቢት ጉዞን ከተቀላቀለው የቀድሞ የኢትዮጵያ ወታደር አስገደ ገብረስላሴ የቆየ ተሞክሮች ጋር አመሳጠሩ። አስገደና ስሁል ስልጠናውን አደራጁ። ሁልጊዜም ምሽት የየቀኑ ልምምድ ይገመገማል። ምንም እንኳ ገና የተደራጀ መዋቅር ያልነበረ ቢሆንም ጸባይ ሸጋው ስሁል እንደ ቡድኑ መሪ ስለሚታይ የመጨረሻውን ንግግር ያደርግ ነበር። ለ2 ሳምንታት ያህል ተለምዷዊና ባህላዊውን የጦርነት መልክ ያካተተ የሽምቅ ውጊያ ልምምድ ተደረገ። ትግሉ በዚህ አነስተኛ ደረጃ ላይ ሳለ የሕክምና እርዳታ መስጫ ቁሳቁስ ያልነበረ በመሆኑ አብዛኛዎቹ ራሳቸው መልሰው የሚድኑ ጭረት መሰል ህመሞችን አስተናገዱ። ቀጣዩ ስልጠና በዛ አስቸጋሪ የደደቢት ሁኔታ ውስጥ ለቀንና ሌሊት ረጅም ጉዞ ማድረግ ነበር። ይህ የጉዞ መርሃ ግብር የወጣው የደደቢትን ሸለቆ በሚገባ ለማወቅ ብቻ ሳይሆን የምዕራባዊውን ዳርቻ ተከትሎ የሚፈሰውን የተከዜ ወንዝ የሚዋሰኑትን አስገዴንና ዲያቦን ለመላመድም ነበር። ቡድኑ ለሁለትና አንዳንዴም ለሶስት እየተከፈለ አካባቢውን ካጠና በኋላ ተሰባስቦ ለቀጣዩ እንቅስቃሴ የሚሆን ሀሳብ ያመነጫል። ይህ እንቅስቃሴ ከ3 ወራት በላይ ከቆየ በኋላ በመጨረሻው ላይ ሌሎች ሩቅ ስፍራዎችን መመልከትም ተካተተበት። ከእነዚህ ውስጥ አዲ መሐመዲያ፣ ጸሊሞዬ፣ ምስጋር ተከዝ፣ ሽመልባና ማይኩሁሊ ይገኙበታል። ከእነዚህ መንደሮች አስተዳዳሪዎች ውስጥ በደንብ የታጠቁና ትንሿ ህወሓት ላይ ከፍተኛ ጉዳት ማድረስ የሚችሉ እንደ ዓለም እሸቴ አይነት ታዋቂ ሽፍቶች ይገኙባቸዋል። ለስሁል ተጽዕኖ ምስጋና ይሁንና ይህንን ጉዳይ ነገሬ ሳይሉት አለፉ። የጸለሚው ዓለም እሸቴና የምስጋር ተከዜ ኦስማን ይባስ ብለው ለህወሓት ክብር መገለጫ ይሆን ዘንድ ከብትና ፍየል አረዱ። በኋላ ላይ አካባቢው ገበሬዎች ከህወሓት ጋር ያላቸው ቅርርብ እየጠነከረ ሲመጣና አጀንዳውም ሲገባቸው ከፍተኛ የመረጃና የመጓጓዣ ድጋፍ አደረጉ። የመንግስት ሰላዮች ቀርበው ስለ ግንባሩ ሲጠይቋቸው የህወሓት አባልን ቁጥር እንደ ጸጉር መቁጠር አይቻልም በማለት ቁጥሩን እያጋነኑ በመናገር ያደናግሯቸው ነበር። በምስጋር ተከዜ በኋላ ላይ በህወሓት ታጋዮች እናታችን ተብሎ ይጠሩ የነበሩት ወይዘሮ ፀሐይቱ ፍቃዱ አይነት ሴቶች ህወሓትን ከጅምሩ መርዳት ጀምረው ነበር። የህወሓት ጥምር አደረጃጀት ማለትም ህዝቡን ለማሰባሰብ ጥቅም ላይ የዋለው የትግራይ ብሔርተኝነትና ድሃውን ለማደራጀት ደግሞ የተጠቀመው የመደብ ርዕዮተ ዓለም በዚህ ጅምር ላይ እንኳ ተግባራዊ መሆን ጀምሮ ነበር። ወደ ምዕራብ ወልቃይት የተከዜን ወንዝ ተሻግሮ ወደ ሰሜን ሽራሮ፣ ባድመ፣ አዲ አዋላና በምስራቅ ወደነ አዲ ነብርኢድ የተደረገው የህወሓት ንቅናቄ ምንም የከፋ ችግር ሳይገጥመው ተካሄደ። በእርግጥም በእነዚህ አካባቢዎች አንድም ትርጉም ያለው ኃይል አልነበረም። ጥቂት የተበታተኑትም ቢሆኑ ከግንባሩ ጋር ለመቀጠል ፈቃደኞች ሆኑ። ገና በዚህ የትግሉ ለጋ ዕድሜ ላይ የዚህ ትንሽ ግንባር ወሬ በመንደሮች ብቻ ሳይሆን የትግራይ ዋና ከተማ በሆነችው መቀሌና አዲስ አበባ ጭምር ልክ እንደ ሰደድ እሳት ተቀጣጠለ። ምንም እንኳን በየጊዜው የትግል ስፍራውን የሚቀያይረውን የሽምቅ ተዋጊ ቡድን ማግኘቱ ቀላል ነገር ባይሆንም ወጣቶች ከየአቅጣጫው ወደ ግንባሩ መጉረፍ ጀመሩ። ቀደም ሲል የማህበሩ ተባባሪ አባላት ከነበሩት ውስጥ በኋላ ላይ በግንባሩም ሆነ በተቆጣጠሩት መንግስት ውስጥ አወዛጋቢ ሚና የነበራቸው ወልደ ስላሴ ወይም ስብሐት ነጋና ለገሰ ዜናዊ ወይም መለስ ህወሓትን የተቀላቀሉት በዚሁ የመጀመሪያ ወራት ነበር። ሁሉም ያኔ ምንም እንኳን በደንብ የጎለበተ ባይሆንም መሰረታዊ የውጊያ እውቀት ሊያገኙበት የሚችሉበትን ስልጠና ማለፍ ነበረባቸው። የታጋዮቹ ቁጥር ከዕለት ዕለት እየጨመረ ቢመጣም ከመነሻው ላይ ከነበሩትና ሁሉም ለመያዝ ከሚጓጓባቸው አራት ጊዜ ያለፈባቸው ጠመንጃዎች በስተቀር መሳሪያ አልነበረም። በሻዕቢያ እየሰለጠኑ ያሉት አማጺዎች በደደቢት ያለውን ቡድን በመሳሪያ ያንበሸብሹታል የሚለው ጉጉት ከፍ ያለ ነበር። ይሁንና የመሳሪያው ጥረትና ቡድኑን ከስልጠናና በሁሉም የሽሬ ወረዳዎች ላይ ከሚሰጠው ተልዕኮ ማከናወን አላገደውም። ይህ በእንዲህ እያለ አንድ ተወካይ ቡድን በቅርብ ርቀት ባድመ ላይ እየተንቀሳቀሰ ወዳለው ጀብሃ እንዲላክ ተወሰነ። ተልዕኮ ትጥቅ ለመጠየቅ ብቻ ሳይሆን ግንኙነት እንዲቀጥልም ለማግባባት ነበር። የህወሓቱ መስራች አስፋሃና ቆይቶ የተቀላቀለው መለስ ወደዚያው እንዲያቀኑ ቢመደቡም ባድመ ሲደርሱ እርስ በርሳቸው እየተኮራረፉ ጠብ ስለፈጠሩ ተልዕኮ ሳይሳካ ቀረ። ሌላ የልዑካን ቡድን ለተልዕኮ ቢንቀሳቀስም ጀብሃ ከሌላው ትግራይ ቡድን ግግሃት ጋር ግንኙነት መስርቶ ስለነበር ከሻዕቢያ ጋር እንደተፈጠረው ግንኙነት ስኬታማ አልነበረም። ያለ በቂ ትጥቅና ከራስ በመነጨ ስልጠና ብቻ ታግዞ የመጀመሪያው የደደቢት የታጋዮች ቡድን ሽምቅ ውጊያ ሊያደርግ የሚያስችለውን መሰረታዊ ውትድርና ስልጠናውን አጠናቀቀ። ቡድኑ ራሱን የመከላከልና በያዘው ኋላ ቀር መሳሪያም ቢሆን የመከላከል ብቃቱንና በራስ መተማመኑን አዳበረ። ጥቂት የነበረው የአማጺ ቡድን አባላትም እያደር እየበዙ ጉዟቸውንም ወደ መሃል ሀገር አደረጉ። ውድ የፈታ ዴሊ የሰንበት መሰናዷችን ተከታታዮች፣ ይህ ከሁለት ጫፍ ተወጥሮ የሚገኘው ህወሓት የትግል ጅማሮ ታሪክ ነው። አብራችሁን ስለቆያችሁ ምስጋናችን ልባዊ ነው። መልካም ቀን።